بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فنواصل درسنا في هذه الرسالة وهي 100 حديث للحفظ. ለሕፍዝ ተብሎ ወይም ደግሞ በቃል ለመሸምደድ እንዲያስመች ተብሎ በሶስት ክፍል የተዘጋጁ ከሆኑት 100 100 ሐዲሶች ከመጀመሪያው ክፍል የዛሬው ደርሳችን የሚሆነው ከ92ኛው ሐዲስ ይሆናል ማለት ነው። 92ኛው ሐዲስ عن أبي سعيد الخدري رضي الله عنه كأبو سعيد الخدري ተይዞ يرحمك الله قال ተከታዩን አለ قال النبي صلى الله عليه وسلم የአላህ ነቢይ አሉ إذا سمعتم النداء ጥሪ በሰማችሁ ጊዜ የአዛን ጥሪ ለሶላት የሚደረግ የሆነን ጥሪ በሰማችሁ ጊዜ فقولوا በሉ مثل ما يقول المؤذن አዛን የሚያደርገው ሰውዬ የሚለውን አምሳያ በሉ አሉ መልእክተኛው عليه الصلاة والسلام። متفق عليه ቡኻሪና ሙስሊም ተስማምተውበታል ሐዲሱ ላይ። ስለዚህ አዛን የሚያደርግ ሰው አዛን በሚያደርግበት ሰዓት ላይ አዳማጮች ሙአዚኑ እንደሚለው ማለት አለባቸው። መልእክተኛው عليه الصلاة والسلام ለሙአዚን እንድንመልስለት እሱ እንደሚለው እንድንል ያው አዘዋል ማለት ነው። فقولوا مثل ما يقول المؤذن እሱ الله أكبر الله أكبر ሲል አንተም الله أكبر الله أكبر ትላለህ إلى آخره إلا في الحيعلة حي على الصلاة حي على الفلاح በሚልበት ሰዓት ሲቀር ማለት ነው። በዛ ሁኔታ ላይ ማለት ያለብህ ምንድነው? لا حول ولا قوة إلا بالله የሚለውን ዚክር ነው ማለት ነው። ወደዚህ ወደ ሶላት ወደዚህ ፈላህ ወደምትወጡበት ሲል لا حول ولا قوة إلا بالله የሚል ዚክር ነው የሚባለው። ብልሃትም ሆነ አቅምም የለንም ይህንን ጥሪ መርሃባ ብለን ለመሄድና ለመስገድ በአላህ Subhanahu Wa Ta'ala እገዛ ቢሆን እንጂ ማለት ነው። ይህን እንላለን። ከዚህ ውጭ ባለው እሱ እንደሚለው ማለት ይኖርብናል ማለት ነው። ከዛም ስንጨርስ ደግሞ የአዛን ዱዓ አለ። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته። ይህንን ዱዓ ያደረገ ሰው ብሏል ነብዩ ሰለላሁ ዐለይሂ ወሰለም አዛን ሲባል ሙአዚኑ እንደሚለው ብሎ ሲያበቃ ለኔ ወሲላን የጠየቀልኝ ሰው አቲ ሙሐመደን الوسيلة والفضيلة ጀነት ውስጥ ያለች ደረጃ ነች፣ ከአላህ ባሪያዎች ለአንዱ እንጂ የማትገባ የሆነ ደረጃ ናትና እኔ እሆን ዘንድ ተስፋ አደርጋለሁ ብለዋል። ያችን ለኔ የጠየቀልኝ ሰው حلت له شفاعتي أو كما قال عليه الصلاة والسلام የኔ ሸፋዓ ለሱ ተረጋግጣለች ለሱ በቅታለታለች ይላሉ። ስለዚህ ይህንንም ሐፍዘን ማለት ይኖርብናል ማለት ነው። እንደ ቀላል ዛሬ አዛን በሚደረግበት ሰዓት ላይ ሰው የዱንያ ወሬውን ነው የሚያወራው፣ ፖለቲካ ነው የሚያወራው ማለት ነው። ባጭሩ ፌስቡክ ላይ ምን ተባለ፣ እገሌ ምን አለ፣ ያንን አዛን እየተደረገ ሱብሃንአላህ ወደ ሰላት ጥሪ እየተደረገ ባለበት ሁኔታ ላይ ይሄ ለዲናችን ምን ያክል ቦታ እንዳልሰጠ ነው የሚጠቁም የሆነ ነገር ነው ማለት ነውና ማንኛውም ቦታ ላይ ብንሆን አዛን ከሰማን ሙአዚኑ እንደሚለው ማለትና ለሙአዚኑ መመለስ ይኖርብናል ማለት ነው። 93ኛው ሐዲስ عن أبي قتادة رضي الله عنه كأبو قتادة ተይዞ قال ተከታዩን አለ قال النبي صلى الله عليه وسلم ያላህ ነብይ አሉ إذا دخل أحدكم المسجد ከእናንተ አንዳችሁ መስጂድ የገባ ጊዜ فليركع ይስገድ አሉ ረክዓተይኒ ሁለት ረክዓዎችን ይስገድ قبل أن يجلس ሳይቀመጥ በፊት ከመቀመጡ በፊት ሁለት ረክዓዎችን ይስገድ አሉ عليه الصلاة والسلام። ተህየቱል መስጂድ በመባል የሚታወቁት ሁለት ረክዓ ሶላቶችን ይስገዳቸው። መስጂድ በሚገባበት ሰዓት ላይ ዝም ብሎ ቁጭ ማለት የለበትም። ሁለት ረክዓዎችን ሰግዶ ይቀመጥ ማለት ነው። ምናልባት ረስቶ ከተቀመጠ ሲያስታውስ ብድግ ብሎ ይሰግዳል። በአንድ ወቅት ያላህ መልእክተኛ عليه الصلاة والسلام ኹጥባ እያደረጉ የጁሙዓ ኹጥባ እያደረጉ ባሉበት ወቅት አንድ ሰው መጣና ገብቶ ቁጭ አለ። أصليت يا فلان አሉት። እገሌ ሆይ ሰግደሃል ወይ ረካ ተህየተል መስጂድ አሉት። አይ አልሰገድኩም አላቸው። إذن قم فصل ተነስና ስገድ ብለው ኹጥባቸውን አቋርጠው እንዲሰግድ አዘውታል عليه الصلاة والسلام። حتى አንዳንድ ዑለማዎች ተህየቱል መስጂድ ዋጅብ ነው፣ ነብዩ صلى الله عليه وسلم فليركع ብለው ትእዛዝ ስላዘዙ ይላሉ። አብዛኛዎቹ ዑለማዎች ግዴታ ሶላቶች በአምስት የተገደቡ ስለሆኑ ይሄ ትእዛዙ ለተወዳጅነት እንጂ ለግዴታነት አይደለም ይላሉ። ስለዚህ መስጂድ ስንገባ ተህየት አልመስጂድ ሁለት ረክዓ መስገድ ይኖርብናል ማለት ነው። متفق عليه ቡኻሪና ሙስሊም ተስማምተውበታል። ነገር ግን ስትገባ ያው ሶላት እየተሰገደ ካገኘህ ወደዛ ወደ ሶላት ነው የምትገባው። ለምን ካሁን በፊት ምን ሐዲስ አሳልፈናል? يعني إذا أقيمت الصلاة فلا صلاة إلا المكتوبة አይደለ? ለሶላት ኢቃም ከተደረገ ያቹ ሶላት እንጂ ሌላ ሶላት መጀመር አይቻልም ብለዋል። ስለዚህ ወደ ፈርዱ ነው የምትገባው ማለት ነው። ግን ለመቀመጥ ከፈለግህ يعني ለዕልም ለመፈለግ ሊሆን ይችላል፣ ወይ ለሙዛከራ ወይ ለሹራ፣ ለሌሎች ዓላማዎችም ሊሆን ይችላል። ሁለት ረካዓ ሰግደህ ነው መቀመጥ ያለብህ ነው። متفق عليه የሆነ ሐዲስ ነው። 94ኛው ሐዲስ عن أبي موسى رضي الله عنه قال ከአቡ ሙሳ አልአሽዓሪ ተይዞ ተከታዩን ብሏል። قال النبي صلى الله عليه وسلم የአላህ ነቢይ ብለዋል። مثل الذي የዛ ሰውዬ ምሳሌው يذكر ربه ጌታውን የሚያወሳ የሚያስታውስ የሆነው ሰውዬ ምሳሌው አላህን ያወሳል። يعني يقول الحمد لله ولا إله إلا الله والله أكبر وسبحان الله ولا حول ولا قوة إلا بالله إلى غير ذلك من الأذكار ከዚህም ውጭ ያሉ ዚክሮችን ይዘክራል። አላህ سبحانه وتعالى ያስታውሳል በቆመበትም በተቀመጠበትም በተኛበትም ሁኔታ። እና ያ አላህን የሚያስታውሰው ሰውዬ ምሳሌው والذي የዛ ሰውዬም ደግሞ ምሳሌ لا يذكر ربه ጌታውን የማያስታውስ አላህን የማያወሳው ሰው ማለት ነው ምሳሌው አሉ። አብዛኞቻችን አላህ ያዘንለት ሲቀር ከዚክር ርቀናል፣ አላህን አናወሳም። እና አላህን የሚያወሳው ሰውዬና አላህን የማያወሳው ሰውዬ ምሳሌያቸው مثل الحي والميت የህያውና የሙታን ምሳሌ ነው አሉ عليه الصلاة والسلام። አላህን የሚያስታውሰው የሆነው አካል حي ነው፣ ህያው እንደሆነ ነው የሚቆጠረው። ለምን? ልቡ በዚክር አላህ سبحانه وتعالى በማስታወስ ህያው ስለሆነ ማለት። ይሄ አላህን የማይዘክረው ደግሞ ልቡ እንደ ሞተ ሰው ነው የሚቆጠረውና እንደ በህይወት እንዳለና በህይወት እንደሌለ ሰው ነው ምሳሌያቸው ይላሉ። ስለዚህ አላህ سبحانه وتعالى መዝከር አለብን። እሱን መዝከርንም ማውሳት ማብዛት ይኖርብናል ማለት ነው። አላህ ቁርአን ላይ ወዝኩሩላህ ከሲራን ለዓለኩም ቱፍሊሁን ነው። አላህን ብዙ ማውሳትን አውሱት ነው የሚለን سبحانه وتعالى። ስለዚህ ፈላህ እንድትወጡ ይላል አላህ سبحانه وتعالى መዝከር ፈላህ የመውጣት ሰበብ ነው፣ መንገድ ነው። አላህ سبحانه وتعالى ላገራለት ሰው ማለት ነው። ዚክር ለቀልባችን በጣም ያስፈልጋል። ልክ ከምግብ እንደሚያስፈልገን፣ መጠጥ እንደሚያስፈልገን፣ በል እንደውም አየር ከሚያስፈልገን በላይ ዚክር ያስፈልገናል። ለምን? ዚክር ከሌለ ዚክሩላህ ቀልባችን ስለሚሞት ማለት ነው። ስለዚህ አላህ سبحانه وتعالى መዝከርን ማውሳት አለብን፣ ማብዛት አለብን። ደግሞ አላህንም የመውደዳችን አንዱ ምልክት ይሄ ነው። من أحب شيئا أكثر ذكره ይባላል። አንድን ነገር የወደደ ሰው እሱን ማውሳትን ያበዛል ማለት ነው። ሰውየው የሆነን ነገር ከወደደው እኮ ሁልጊዜ ያወሳዋል አይደለ? አቤት ይሄ ነገር ይላልና አላህንም በሐቂቃኛ ከወደድነው የውዴታችን አንዱ ዓላማና ምልክት ምንድነው? እሱን ማውሳትን ማብዛታችን ነውና አላህ Subhanahu Wa Ta'ala መዝከር ማስታወስ ይኖርብናል ማለት ነው። رواه البخاري ኢማሙ አልቡኻሪ የዘገቡት ሐዲስ ነው። 95ኛው ሐዲስ عن ابن عباس رضي الله عنهما ከአብዱላህ ብን አባስ ተይዞ قال ተከታዩን አለ قال النبي صلى الله عليه وسلم የአላህ ነብይ አሉ نعمتان ሁለት ጸጋዎች አሉ مغبون فيهما በእነሱ ውስጥ ተሞኝቷል ተታሎባቸዋል አሉ كثير ብዙሃኑ من الناس ከሰዎች በጣም ብዙ ሁለት ጸጋዎችን ተታሎባቸዋል ተሸውዶባቸዋል አሉ። አንደኛው ኒዕማ الصحة ጤንነት ነው። አላህ Subhanahu Wa Ta'ala ለሰው ልጆች ከሰጣቸው ጸጋዎች ሁሉ መቼም የሱ ጸጋ ቢቆጠር አያልቅም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው የሚለው። የአላህን ጸጋዎች እንቆጥራለን ብትሉ ልትዘልቋቸው ልትጨርሷቸው አትችሉም ይላል። ብዙ ናቸው የአላህ ጸጋና ከነዛ ጸጋዎች አንዱ ኒዕመቱ አስሲሐ ነው፣ የጤንነት ጸጋ ነውና ጤንነትን አብዛኛው ሰው አይገለገልበትም። በጤንነቱ ሰዓት አላህ Subhanahu Wa Ta'ala አይገዛም፣ አላህን አይዘክርም፣ አላህ Subhanahu Wa Ta'ala ግድ ያደረገበትን ነገሮችን አይወጣም። ብዙ ጊዜ ጤንነቱን አይገለገልበትም። በሽታ ከመጣ ደግሞ እንኳን በዛ ሁኔታ ላይ ሆኖ አላህን ሊዘክር በበሽታው busy ይሆናል፣ ይጠመዳል አይደለም እንዴ? ምናልባት ከባድ በሽታ ሆኖ ምንም ነገር የማያስናግርም የማያናግርም ሊሆን ይችላል። በዛ ሁኔታ ላይ አመለጠው ብዙ ኢባዳ ማለት ነው። ስለዚህ በህመሙ ሰዓት ላይ በሚታመምበት ሰዓት ላይ ለሚያመልጠው ጊዜ በጤንነቱ ሰዓት ላይ አላህ Subhanahu Wa Ta'ala መገዛትና ማጠራቀም ይኖርበታል። ኢባዳ ደግሞ በጤንነቱ ሰዓት ላይ አንድ ሰው አምልኮትን የሚያከናውን ከሆነ በሚታመም ሰዓት ላይ ባይሰራው እንኳን ማለት ነው፣ በህመም አማካኝነት ቢቀርበት ልክ በጤንነቱ ሰዓት ላይ እንደሚሰራው ተደርጎ ይጻፍለታል። መሰለን ሰውየው ረዋቲቦችን ይሰግዳል በጤንነቱ ሰዓት፣ ታመመና በህመም አማካኝነት ቢቀር አላህ Subhanahu Wa Ta'ala እንደሰገደው አድርጎ ነው የሚጽፍለት ማለት ነው። ስለዚህ ጤንነቱን አብዛኛው ሰው አይጠቀምበትም። ወልፈራጉ ሁለተኛው ደግሞ ፈራግ ነው፣ ክፍት ጊዜ ማለት ነው። ባዶ ጊዜ አብዛኛው ሰው አይገለገልበትም። እንዳውም ይህንን ክፍት ጊዜ የት ሄጄ ላሳልፈው ብሎ ነው የሚያስበው። ይህንን ጊዜ የት ሄጄ ላሳልፈው፣ ጊዜ ማሳለፊያ የሚባል ነገር አለ። ጊዜን እንደ ቀላል ማለት ነው። ጊዜ ግን ሱብሃንአላህ አልዓዚም ከሄደ ሄደ ነው፣ አናገኘውም። ዱንያን ልናገኝ እንችላለን፣ ታገኛለህ፣ ታጣለህ፣ ኢላ ገይሪ ዛሊክ። ግን ጊዜ ማለት ነው ከሄደ አይመለስም። ስለዚህ ይህንን ጊዜ እንደ ቀላል ማባከን አብዛኛው ሰው ላይ የሚታይ የሆነ ነገር ነውና እነዚህ ሁለት ጸጋዎች ጤንነትና ክፍት ጊዜ ወይም ደግሞ ትርፍ ጊዜን ብዙሃኑ ሰው በውስጣቸው ይታለልባቸዋል አሉ። ስለዚህ እኛ ከሚታለሉት እንዳንሆን መጠንቀቅ ነው። ጤንነታችንንም በአግባቡ መጠቀም፣ በጤንነታችን ሰዓት ላይ ዒባዳዎችን ማከናወን፣ ዒልምን መማር፣ መቅራት፣ እንደዚሁ ደግሞ ክፍት ጊዜያችንንም መማር። ሰው ክፍት ጊዜ ካለው መስጂድ ቁርአን ቢቀራበት፣ የተለያዩ መጽሐፎችን ቢያነብበት፣ መስጂድ መጥቶ ዒልም ቢማርበት፣ ቢቀራበት፣ የተለያዩ የሆኑ ስራዎችን መስራት ይችላል ማለት ነው። ስለዚህ ጊዜያችንን እንጠቀምበት ነው ባጭሩ። ረዋሁ አልቡኻሪ፣ ኢማም አልቡኻሪ የዘገቡት ሐዲስ ነው ይላል። 96ኛው ሐዲስ عن عثمان بن عفان رضي الله عنه ከዑስማን ብን ዓፋን ተይዞ قال ተከታዩን ብሏል። قال النبي صلى الله عليه وسلم ያላህ ነብይ ብለዋል። خيركم ከእናንተ ውስጥ በላጭ ማለት من تعلم القرآن ቁርአንን ተምሮ وعلمه ያስተማረው የሆነው አካል ነው። ቁርአንን ተምሮ ለፍዙን፣ ተጅዊዱን፣ መኻሪጀ الحሩፍን፣ ሲፋት الحሩፍን እንደዚሁ ደግሞ ማዕናውን፣ ጽንሰ ሐሳቡን ሁሉን ተምሮ ያስተማረ የሆነው አካል ነው። እንግዲህ ተምሮ በተማረው ልክ ያስተማረ የሆነ አካል ይህንን ኸይርያ መልካምነትን ያገኛል። ረዋሁ አልቡኻሪ፣ ኢማም አልቡኻሪ የዘገቡት ሐዲስ ነው። ስለዚህ ይህንን ታላቅ ተግባር፣ ታላቅ ኸይርያና መልካምነት የሚያስገኝ የሆነን ተግባር ለመስጂድ ቁጭ ብሎ ለሚያቀራ ሰው ብቻ መልቀቅ የለብንም። አሁን አብዛኞቻችን የሚመስለን ቁርአን የሚያቀራ ወይ ሸህ ወይ ኡስታዝ ወይ በሆነ በቃ የተገደበ የሆነ አካል ይመስላል። ግን እንደዛ መሆን የለበትም። ጠጋ ብለን እኛም ማስተማር አለብን፣ ማቅራት አለብን ማለት ነው። ጓደኞቻችን ሊሆን ይችላል፣ መስጂድ የምናገኛቸውን ሰዎች ሊሆን ይችላል። ይህን መልካምነት ለማግኘትና ለመጎናጸፍ ማለት ነው። طيب 97ኛው ሐዲስ عن عثمان بن عفان رضي الله عنه ከዑስማን ብን ዓፋን ሶስተኛው ኸሊፋ ናቸው። بعد أبي بكر وعمر رضي الله عنهما قال ተከታዩን ይላሉ። قال النبي صلى الله عليه وسلم ያላህ ነቢይ عليه الصلاة والسلام አሉ ይላሉ። من توضأ ውዱእ ያደረገ የሆነ አካል فأحسن الوضوء ውዱኡን ያሳመረ፣ ውዱእ ሲያደርግ ውዱኡን ያሳመረ ማለት ዋጅባቶቹን በአግባቡ አሟልቶ መታጠብ ያለበት የሰውነት ክፍሎችን ሁሉ አጥቦ አዳቦቹን ስርዓቶቹን ሁሉ በጠበቀ መልኩ ማለት ነው። ውዱእ ያደረገ የሆነ አካል ኢሕሳን الوضوء ማለት ይሄን ውዱኡን ያሳመረ ውዱእ አደረገ፣ ግን ደግሞ ውዱኡን አሳምሮታል። خرجت خطاياه ኃጢአቶቹ ይወጣሉ من جسده ከአካሉ ውልቅ ብለው ይወጡለታል። حتى تخرج እስከሚወጡ ድረስ من تحت أظفاره ከጥፍሮቹ ስሮች ማለት ነው። እንግዲህ ፊቱን በሚታጠብበት ሰዓት ላይ ወደ ሐራም የተመለከተበት ያየበት ወንጀል ሁሉ ይወጣለታል ማለት ነው። ከመጨረሻው የውሃ ጠብታ ጋር እጁንም ሲያጥብ እንደዚሁ በእጁ የሰራው ኃጢአት ወንጀል ምናምን ይራገፋል። ከዛሊከ ደግሞ እግሩን በሚያጥብበት ሰዓት ላይ ከጥፍሮቹ ስር ማለት ነው ውሃው በሚወጣበት ሰዓት ላይ አጠቃላይ ከመጨረሻው የውሃው ጠብታ ጋር ወንጀሉ ኃጢአቶቹ የሚወጡለት ይሆናል ማለት ነው። ግን ይህ ሲባል ሰጋኢረ ዙኑብ ለማለት ነው። ጥቃቅን ወንጀሎች ናቸው እንጂ ከባባድ ወንጀሎች ያው በአላህ Subhanahu Wa Ta'ala አፉታ ወይም ደግሞ በተውበት አነሱህ ነው ሊታበሱ የሚችሉት። እንደዚሁ ሰውየው ከባኢርም ካለበት መልካም ስራዎቹ እንደ ውዱእ የመሳሰለው ያለው ሰጋኢሩንም ራሱ አያስምርለትም። ምንድነው አጅር ሐሰና የሚያገኝበት ይሆናል ማለት ነው። ከዛ አላህ Subhanahu Wa Ta'ala የውመል ቂያማ ሙዋዘና አድርጎ የሚገባውን ይሰጠዋል ማለት ነው። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። ስለዚህ ውዱእ ስናደርግ ውዱኡን አሳምረን ዋጅባቶቹን፣ ሙስተሐባቶቹን፣ አዳቦቹን ሁሉ ተግባራዊ አድርገን ካደረግን ኃጢአቶቻችን ለመሰረዛቸው ለመታበሳቸው ሰበብ ይሆነናል ማለት ነው።
98ኛው ሐዲስ عن عثمان بن عفان رضي الله عنه፣ አሁንም ከዑስማን እብኑ ዓፋን ተይዞ ማለት ነው። ثالث الخلفاء الراشدين፣ ከ خلفاء الراشدين الأربعة ያው ሶስተኛ ከሆነውና በኋላም በዙልም የተገደለ የሆነው ሸሂድ ሰሓቢ ነው رضي الله تعالى عنه وأرضاه። የነብዩ صلى الله عليه وسلم አማች ነው። በአንድ በኩል ሁለት ልጆቻቸውን ድረውታል። አንዷን ከአንዷ በኋላ ማለት መጀመሪያ ሩቀያን ነበር ያገባው፣ ሩቀያ ቢንት ሙሐመድ صلى الله عليه وسلم። እሷ ስትሞት في غزوة بدر፣ የበድር ዘመቻ ጊዜ ነው የሞተችው። በኋላ ነብዩ صلى الله عليه وسلم ኡሙ ኩልሱም ቢንት ሰይዲና ሙሐመድ صلى الله عليه وسلم እሷንም ዳሩት ማለት ነው። ያው እሷም እንደዚሁ ሞተች ማለት ነው። ከዛም ነብዩ صلى الله عليه وسلم ሶስተኛ ቢኖረኝ ይድርህ ነበር ብለውታል። ይሄ የዚህን ሰሃቢ ታላቅነት የሚጠቁም የሚያስረዳ ነው። على كل حال ብዙ መናቂቦች፣ ብዙ ማዕረጎች፣ ብዙ ፈዳኢሎች ያሉት ሰሃቢ ነው رضي الله تعالى عنه وأرضاه። ከሱ ተይዞ قال ተከታዩን አለ፣ قال النبي صلى الله عليه وسلم ያላህ ነብይ አሉ፣ من صلى العشاء ኢሻን የሰገደ፣ የዒሻ ሶላትን የሰገደ፣ في جماعة በጀማዓ ማለት ነው፣ በህብረት መስጂድ ውስጥ ሄዶ የሰገደ ሰው፣ فكأنما قام نصف الليل ግማሽ ሌሊቱን ቆሞ ሲሰግድ እንዳደረ ይቆጠርለታል አሉ። ዒሻን በጀማዓ የመስገድን ፈድልና ትሩፋትን ተመልከቱ። በተለይ ቤታቸው መስጂድ አካባቢ ያሉ ሰዎች ሲጀመር ከመስጂድ ውጭ ሌላ ሶላት የላቸውም። لا صلاة لجار المسجد إلا في المسجد ብለዋል ነብዩ صلى الله عليه وسلم። ለመስጂድ ጎረቤት በመስጂድ እንጂ ሶላት የለውም። እሱ ቤቱ መስጂዱ ማን ሊሰግድበት ነው? እሱ ቤት የሚቀር ከሆነ ሌላው ቀርቶ እንኳን የመስጂድ ጎረቤት ይቅርና አዛን የሚሰማ የሆነ አካል ጠቢዒ የሆነውን ማለት ነው። በዚህ በሙከቢረው ሰዎች ምናምን ሳይሆን ጠቢዒ በሆነ መልኩ ድምፁ ከፍ ያለ የሆነ ሙአዚን አዛን ቢያደርግ የሚሰማበት የሆነ አካባቢ ላይ ያለና አዛን የሰማ ሰው መጥቶ መስገድ ራሱ ግዴታው على الراجح من أقوال أهل العلم። እና የኢሻን ሶላት በጀማዓ መጥቶ መስገድ ትልቅ ፈድል አለው። طيب فكأنما قام نصف الليل ግማሽ ሌሊቱን ቆሞ እንዳደረ ይቆጠራል። ومن صلى الصبح في جماعة ሱብሒን ደግሞ በጀማዓ በህብረት የሰገደ فكأنما قام الليل كله ሌሊቱን ሁሉ ቆሞ እንዳደረ ይቆጠራል። ሱብሒን ብቻዋን ሳይሆን አብሮ ከኢሻ ጋር ማለት ሌላ ሪዋያ አለ ይህንን በያን የሚያደርገው ማለት ነው። ኢሻን በጀማዓ የሰገደ نصف الليل እንደሰገደ ይቆጠራል። ሱብሂን በጀማዓ የሰገደ نصف الليل በአንድ ላይ ስታደርጉት ምን ያክል ይሆናል? ሙሉ ሌሊቱን ቆሞ ሲሰግድ እንዳደረ ይቆጠርለታል ነው። رواه مسلم፣ ኢማም ሙስሊም ዘግበውታል። ስለዚህ የኢሻ ሶላትና የሱብሂ ሶላትን በመስጂድ መስገድ ያለውን ፈድልና ደረጃ የሚጠቁም የሆነ ሐዲስ ነው። ያው እነዚህ ሶላቶች ሙናፊቆችን በጣም የሚከብዷቸው ሶላቶች እነሱ ናቸው። أثقل الصلاة على المنافقين صلاة العشاء وصلاة الفجر ይላሉ ነብዩ صلى الله عليه وسلم። በሙናፊቆች ላይ በጣም የሚከብዳቸው ሶላት ይከብዳቸዋል እንደ ጥቅል ሙናፊቆች ግን ከሚከብዷቸው ሶላቶች ሁሉ በጣም ከባዱ የዒሻ ሶላትና የፈጅር ሶላት ነው። ለምን ብዙም ሰው አይታይም። እነሱ ለዩልኝ ለይስሙልኝ ሰው ሲኖር ምናምን ወከባ ነው የሚፈልጉት። እነዚህ ነገሮችም የሉም። እንደዚሁ የእንቅልፍ ሰዓትም ስለሆነ ያን ያክል አይመጡም ማለት ነው። ይከብዳቸዋል። ግን ولو يعلمون ما فيهما لأتوهما ولو حبوا አሉ። በፈጅርና በዒሻ ሶላት ውስጥ ያለውን ፈድልና ደረጃ ቢያውቁ ኖሮ እየዳኩ ራሱ ቢሆን ይመጡ ነበር፣ እንደ ህፃናት ማለት ነው። ያኔ ጤናማ ባይሆኑ ማለት ነው፣ እግራቸውን የማይሰራ ቢሆን እየዳኩ ራሱ ይመጡ ነበር በማለት ይናገራሉና ትልቅ ፈድል ያለው ነው። መስጂድ አካባቢ ያለን ሰዎች በተለይ የመጣን ወደ መስጂድ መስገድ አለብን ነው። 99ኛው ሐዲስ عن أبي أيوب رضي الله عنه ከአቡ አዩብ አልአንሳሪ ተይዞ قال ተከታዩን ብሏል። قال النبي صلى الله عليه وسلم ያላህ ነብይ ብለዋል። من صام رمضان ረመዳንን የጾመ፣ ረመዳን ዘጠነኛው من أشهر الهجرية ማለት ነው። ሂጅርያ ከሆኑት ወይም ደግሞ من أشهر العربية አረብያ ከሆኑት ወራቶች ዘጠነኛው ወር ነውና ረመዳንን የጾመ ሰው ثم ከዛም أتبعه ያስከተለው ستا ስድስትን ቀን ጾም ማለት ነው። من شوال ከሸዋል ከረመዳን ቀጥሎ ካለው ከ10ኛ ወር 6 ቀን ያስከተለው ባይሆን ያስከተለው ሲባል ከኢዱ ቀን በኋላ ነው። የኢዱ ቀን አይጾምም፣ ሐራም ነው። 6 ቀን ያስከተለው كان ነው አሉ كصيام الدهر አመቱን ሁሉ እንደ መጾም ነው የሚቆጠረው አሉ መልእክተኛው صلى الله عليه وآله وسلم። طيب ዘመኑን ሁሉ እንደ ጾመ ይቆጠርለታል። ይሄ እንዴት ነው ተብራርቷል። الحسنة بعشر أمثالها ነው። አንድ መልካም ስራ በብጤዎቿ በ10 ነው የምትባዛው። ስለዚህ 30ው የረመዳን ቀን ሲባዛ በ10 ስንት ይሆናል? 300 ይሆናል አይደለ? አዎ። ከዛ ደግሞ የሸዋል 6 ቀናቶች ሲባዛ በ10 ስንት ይሆናል? 60 ይሆናል። እና የአመቱ ደግሞ የ12 ወሩ 360 ነው። ይቻ አምስት የምትባለዋ እኛ ሀገር ብቻ ነች የምትሰራው እንጂ ሌላ አካባቢ ላይ 360 ነው። ስለዚህ አመቱን ሙሉ እንደ ጾመ ይቆጠርለታል። እና እዚህም ላይ ያው ችላ ማለት የለብንም። ረመዳንን ጾመን 6 ቀን ነች። ከሸዋል ብንጾም አመቱን ሙሉ እንደ ጾምን ይቆጠርልናል ማለት ነው። መቶኛውና የመጨረሻው ሐዲስ عن سهل بن حنيف رضي الله عنه ከሰህል ብኑ ሑነይፍ ተይዞ قال ተከታዩን ብሏል። قال النبي صلى الله عليه وسلم የአላህ ነቢይ ብለዋል። من سأل الله አላህን የጠየቀ ሰው الشهادة ሰማዕትነትን በሱ መንገድ መሰዋትን بصدق በእውነት ማለት እንደው የውሸቱን ሳይሆን ቢመጣ ላይፋለም ወደ ኋላ ሊሸሽ ሳይሆን በሐቂቃ የእውነቱን ከልቡ ማለት ነው። አላህን ሸሃዳ ወፍቀኝ፣ በአንተ መንገድ ላይ መስዋዕትን ወፍቀኝ ብሎ አላህ Subhanahu Wa Ta'ala ዱዓ ያደረገ የጠየቀ ሰው በለገሁ الله አላህ ያደርሰዋል መናዚለ ሹሃዳ የሰማዕታቶቹ በአላህ መንገድ የተሰውት የሆኑት አካላቶች መናዚልና ደረጃዎች ላይ ያደርሰዋል። ወኢን ማተ ቢሞት እንኳን ዐላ ፊራሽህ በፊራሹ ላይ ተኝቶ ቢሞት እንኳን አላህ Subhanahu Wa Ta'ala እንግዲህ እዛ ጦርነት ሄዶ ሳይሰዋ ማለት ነው። እዛው አልጋው ላይ ወይም ደግሞ ፍራሹ ላይ እንደተኛ ቢሞት ራሱ በዛ ሁኔታ ላይ ቢሞት አላህ Subhanahu Wa Ta'ala የሹሃዳዎችን ደረጃ ያደርሰዋል ነው። የእውነተኛነትን ፈድልና ትሩፋት ምን ያክል እንደሆነ ተመልከቱ። አንድ ሰው በሲድቅና በእውነት ሰማዕትነትን ከጠየቀ አላህ Subhanahu Wa Ta'ala የሹሃዳዎች መናዚልና ደረጃዎች ላይ ያደርሰዋል። ስለዚህ አላህ Subhanahu Wa Ta'ala ሸሃዳን ይወፍቀን። ለምን በሱ መንገድ ላይ መሰዋት ወንጀሎችን ሁሉ የሚያጥብ ነው። يغفر للشهيد كل ذنب إلا الدين ከዕዳ ውጭ ያለ ማለት ነው። በአላህ መንገድ ለተሰዋ ሰው ምህረት ይደረግለታል እና ብዙ አጅሮች ያለው ነው። ከወንጀልህ ጠሃራ ትሆናለህ። አላህ ይወፍቀን። ነገር ግን ደግሞ ዱዓ ማድረግ ያስፈልጋል። اللهم ارزقني الشهادة ብለን በሐቂቃ በስድቅ አላህን ዱዓ ካደረግን መናዚል ሹሃዳ ላይ አላህ ያደርሰናል። وإن متنا على فراشنا በፍራሾቻችን ላይ እንኳን ብንሞት ነው። رواه مسلم ኢማም ሙስሊም ዘግበውታል ነው። ያው የሚአቱ ሐዲስ ጁዝ አልአወል ከመጀመሪያው ክፍል ማለት ነው በዚህ የሚጠናቀቅ ይሆናል ማለት ነው። በቀጣይ بإذن الله تعالى ክፍል ሁለትን እንደዚሁ 100 ሐዲስ ተብሎ እስከ ክፍል 3 ድረስ ነው የተዘጋጀው። ያው እሱንም የምንቀራ ይሆናል بإذن الله تبارك وتعالى። هذا وبالله التوفيق وصلى الله وسلم على نبينا محمد وآله وصحبه.